ባልደረቦቻችን በመቄዶንያ የነበራቸውን ቆይታ አስመለከትናችሁ። ተመልሰናል። በነገራችን ላይ ሀገራችን ሸማ አልባሽ ነች። ደግሞ አምሮባችኋል።
እናመሰግናለን።
ፈርጥ ዲዛይኖች ናቸው እንዲህ ያለበሱን፣ ከልብ አድርገን እናመሰግናለን። ጨዋታችን ይቀጥላል። ቡናው እየተፈላ ነው። ኬኩንም አልረሳነውም ክብርት። እሺ እንቀጥላለን። ቀደም ሲል አቶ ሀኒባል እንደው የቡናው ድባብ ይገዛኛል ብለዋል። እየደረሰ ነው። እሱንም ለማስታወስ ያህል ነው።
ወደ አመራርነት እንምጣና ያው እንግዲህ ኢንሳን እንደው ኢንሳ ውስጥ በተለያየ የስራ ሂደት ቆይታችኋልና ኢንሳን እመራዋለሁ ብላችሁ አስባችሁ ታውቃላችሁ ወይ? እንዴት ሳሳካችሁት የሚል ጥያቄ አለኝና በቅድሚያ ለወይዘሮ ትዕግስት ሀሚድ።
ያው ኢንሳ ግዙፍ ተቋም ነው። በጣም ትልቅ ተቋም፣ ሀገርን የሚጠብቅ፣ ብዙ መጠንከርን የሚፈልግ ተቋም ነው። ግን እኔ የኢንሳ ኃላፊ ሆናለሁ ብዬ envision አድርጌ አላውቅም። እውነት ለመናገር more እኔ technocrat ነገር ነኝ፣ ወደ ሙያው ላይ አተኩራለሁ እና ወደ leadership ኡ መመጣ አይመስለኝም ነበር። Of course መካከለኛ አመራር ድረስ እዚሁ የሰራው እንደመሆኔ፣ ነገር ግን በኢንሳ ውስጥ ደግሞ ስላደግኩ፣ እኔ 18 ዓመት አካባቢ ኢንሳ ውስጥ ነው የሰራሁት። ከ junior engineer ነት graduate አድርጌ ነው የጀመርኩት እና በየደረጃው ያሉ ቦታዎችን ሳይ የማቀውም environment ስለሆነ አመራር ስሆን ለእኔ እድል ነው። የምታውቀውን ተቋም መምራት በጣም መታደል ነው ብዬ ነው የማስበው። Complication ኑ ቀለል ያለ ነው። ነገር ግን የስራ ባህሪው ደግሞ ውስብስብ ነው። እንደ ኢንሳ አይነት ተቋም ሁሌ ማንበብ፣ ሁሌ ማደግ፣ ወትሮ ዝግጁ መሆንን የሚጠይቅ ተቋም ነው። ፈራው ነበር፣ እችለው ይሆን ፈራ ነበር። ግን ፈጣሪ አግዞኝ አሁን እንግዲህ almost ከአንድ አመት በላይ ሆኖኛል። ሁለተኛ አመቴ እየተጠጋ ነው። ጥሩ ነው። Envision ባላረገውም የማውቀውን ተቋም መምራት ለእኔ እድልም ጭምር ነው፣ ብርታትም ሆኖኛል። ያው እየተጋገዝን ከባልደረቦቼ ጋር ምንችለውን እያደረግን ነው። ከዚህ በላይ ግን ይጠበቅብናል። ኢንሳ ሁሌ ትልቅ ተቋም ስለሆነ ብዙ ማሰብ፣ ብዙ ማየትን ይጠይቃል። በተቻለ ግን ከሰራተኞቻችንም ከአመራሩም ጋር ሆነን ተጋግዘን እየመራሁ ነው። ባልመኘውም፣ በወቅቱ አስቤው ባይሆንም በህይወት አጋጣሚ እዚህ መጥቼ ግን ለመምራት መቻሌ ደግሞ ለእኔ ትልቅ እድል ነው።
በጣም ደስ ይላል።
ኩራትም ነው።
እንግዲህ ይሄ ነገር ወደ አቶ ዳንኤልም እንዲሁ አቶ ሀኒባል ዮዳሄ ጋም ተመሳሳይ ነገር ስላለ የእናንተንም journey ብታነሱልን ደስ ይለናል።
መጀመሪያ ያው ኢንሳ ሌላ ስራ ትቼ ነው ኢንሳ የገባሁት። ስለዚህ ኢንሳን ፈልጌ ነው የመጣሁት ማለት ነው። እንዲያውም በጣም የሚገርመው ያን ጊዜ ከብዙ ሰው ጋርም ስጨቃጨቅ ነበርና ደሞዝ በጣም ቀንሼ ነው የገባሁት ኢንሳ ማለት ነው ከማገኘው ገቢ። ለምን ኢንሳ ውስጥ opportunity ማለት ስለ ኢንሳ በደንብ እንዳቅ ሊያደርገኝ የቻሉ information ኖችና ሁኔታዎች ነበሩ። ከዛ ተነስቼ ነው እና የሆነ የማደግ፣ ራስን የመለወጥ opportunity ያለበት ተቋም እንደሆነ understand አድርጌ ነው ወደ ኢንሳ የመጣሁት ማለት ነው። ስለዚህ አንዱ እሱ ነው። ግን ኢንሳ እመራዋለሁ የሚል vision set አድርጌ አይደለም። እኔ የማምነው በምንድን ነው፣ ሁልጊዜ ለነገህ ዛሬ ዛሬ የምሰራው ነገር ነው ነገህን የሚፈጥረውና ሁልጊዜም ራስን ለየትኛውም ኃላፊነትም ወይም ስራ ብቁ አድርጎ መገኘት። ስለዚህ ሌላው ነገር በራሱ ጊዜ እንዲመጣ ማለት ነው። ይሄ የኔ principle ነው። ስለዚህ ካልሆነ ወይም ደግሞ ይህን vision set አድርጌ ይህንን ካላረኩ ብዬ ሳይሆን እኔ ራሴ ራሴን እያበቃው እያዘጋጀው ግን የሚቀጥለው ነገር መሆን በሚችልበትና በሚሆንበት ጊዜ ራሱ እንዲሆን ማለት ነው እና ኢንሳ የማድግበት ተቋም እንደሆነ አምኜ ነው የመጣሁት። አድጌበታለሁ። ኢንሳን የመምራትም ኃላፊነት በምክትል ዋና ዳይሬክተርነት ደርሻለሁ። ይሄ ግን የመጣው በየጊዜው እየሰራኋቸው በመጣኋቸው ስራዎችና ባገኘው ውጤት ስለሆነ ለወደፊትም ወደ ሌላ ኃላፊነትም ለመሄድ ራሴን አዘጋጃለሁ ነው እንጂ እዚህ ኃላፊነት ላይ እዚህ ቦታ ላይ ደርሳለሁ ብዬ እንትን calculate አላረግም ማለት ነው። የኔ የራሴ አካሄድ እንደዛ ነው።
እኔ እስካሁን የመጣሁበትን ጉዞ በሁለት ቃላት ባስቀምጠው ደስ ይለኛል። እድልና እምነት። መጀመሪያ ገና day one ስንገባ ጀምሮ ኢንዱስትሪውን አናውቀውም፣ አዲስ ነው ምናምን፣ ከትምህርት ቤት ተምረን ነው የምንመጣው ስላልሆነ ብዙ የኢንሳ ስራ እና እድሉ ይሰጥሃል። ከዛ ታምነህ እድሉ ይሰጥሃል የሆነ ስራ እንድትሰራ፣ እንደ አዲስ ተምረህ አውቀህ መስራቱን ጀምሮ፣ ከዛ በኋላ ደግሞ እያደግክ ስትሄድ በተመሳሳይ መልኩ አንድ ቦታ ስትደርስ ወደሚቀጥለው ስራ ሁሌ መታምነህ እድሉ ይሰጥሃል፣ ራስን ሰርተህ proof እንድታደርግና እንድታሳይ። ከዛ ባለፈ ደግሞ ሌሎችንም ከአንተ ጋር ያሉት ጋር እንድታበቃ ማለት ነው። እና የሚፈልጋቸው ነገሮች መጀመሪያም ጀምሮ ስራን በጋራ መስራት፣ የሆነ ነገር ፈጽሞ ማቅረብ፣ ኢንሳ ደግሞ ያሉት ስራዎች በየትኛውም ደረጃ ሄደህ ብትመለከታቸው ካልተሰሩ አጋልጠው ያሳዩሃል። አሁን ራሱ ቀርተዋል አልሰራናቸው የምንላቸው ስራዎች ማንም ሰው መጥቶ ቢታዘብ ይነግራል። ሲሰራ ደግሞ ይታያል። ራሱን የሚያጮህለት ላይፈልግ ይችላል፣ የሚታይና የሚጨበጥ ነገር ስላለው። እና ለማደግህም ለራስህም ለመመዘንም እድል ይሰጥሃል። ከእምነትህ አንጻርም፣ ከተሰጠህ እምነት አንጻርም ራስህን እንድታይና እንድትፈትሽ የሚያደርግ environment ነው ያለው። እና ለማደግ የሚመች environment ነው ያለው። እምነትም በዛ ልክ እየተሰጠን የመጣንበት ስለሆነ ጉዞው ሁለቱ ቃላት በደንብ የሚያስሩልኝ ይመስለኛል።
እኔ ኢንሳ ውስጥ አላደግኩም፣ ግን እንደ አመራር ሆኜ ነው ወደ ኢንሳ የመጣሁት። ኢንሳን ከበፊት ያው ከውጭ በምናውቀውና ውስጥ ሆነን የምናውቀው በጣም ልዩነት አለው። Organizational ተቋማዊ እውቀት አለ። እዚህ ውስጥ ያለ ተቋማዊ እውቀት፣ ተቋማዊ culture አለ። በጣም ጥሩ የሆነ ባህል፣ ይሄ patriotism የምትለው ነገር ሁሉም ሰው ላይ ታየዋል። ሀገር ወዳድነቱ፣ ይሄ ቀናኢነቱ ነገሮች እንዲገነቡ ማድረጉ። እዚህ ያለነው አመራሮች አብዛኞቻችን መሀንዲሶች ነን። መሀንዲስ calculation የሚሰራው ብዙ ጊዜ ስልጣን ላይ ለመውጣት ሳይሆን system ለመገንባት ነው። የሆነ ነገር ለመገንባት፣ ተገንብቶ ለማየት። የኛ calculation ብዙ ጊዜ እንደዛ ነው። እሱን system እየገነባን ነው ማለት ነው ራሳችንን እዚህ ያገኘነው አብዛኞቻችን።
ከቁም ነገሩም ደግሞ ከጨዋታውም እያልን ነው። በዓልም አይደለ? ቀደም ሲልም እያነሳ ነው ነበረ፣ ክብርትም በሰፊው አንስተውታልና በዓል የራሱ የሆነ ጠረን፣ የራሱ የሆነ መልክ አለው። ተደማምረው ጨፌው፣ እንደው ድፎ ዳቦ፣ ጠላው፣ ጠጁ ደግሞ ከሀገር የወጡ ሰዎችም ለዛ ይመስለኛል እንደው የኩበቱ ሽታ ሳይቀር ናፈቀን ይላሉና ለበዓል ቤታችሁ ውስጥ አንድ ነገር ብቻ ነው የሚፈቀደው ቢባል፣ አይበለውና ቢባል እንደው ይሄ ነገር መቅረት የለበትም የምትሉት?
ጥያቄ ነው። ለበዓል ኬክ ባይቀር ደስ ይለኛል።
ኬክ ወዳሉ?
ያው የኢትዮጵያዊ ባህል ድፎ ነው፣ ግን ኬክ በጣም ነው የምወደው እና ኬክ ባይቀር ደስ ይለኛል።
አልጠበኩም።
በዓል ላይ ኬክ በጣም እወዳለሁ። እንደው በዚሁ አጋጣሚ እኔ ወደ ኢንሳ ስመጣ ባልደረቦቼ ቀድመው እኔ ጋር እዚህ ስለጠበቁኝ፣ በመሀል ከኢንሳ ወጥቼ መጥቼ ስለነበር እንኳን ደህና መጣሽ ብለው ምክትል ዋና ዳይሬክተር ሆኜ welcome ፕሮግራም አዘጋጅተውልኝ ነበርና ኬክ አዘጋጅተው እንኳን ደህና መጣሽ ብለውኝ ኬኩን ተቆረጠ። ከዛ በሉ ደህና ዋሉ ብለው ሲነሱ ኬኩን አንበላውም እንዴ ብያለሁ ሁላ። ሰው አመራርም ሆኜ ኬክ በጣም ነው የምወደው።
በእውነት።
ያው እያደግኩም የምተወው ነገር የማይመስለኝ እሱ ነው። ሰው በበዓልም ምረጡ ከተባለ እኔ ኬክን መርጣለሁ በግሌ።
አቶ ዳንኤልስ እንደው ቤትዎት አንድ ነገር ብቻ ነው የሚፈቀደው ለበዓል ቢባል?
አንድ ብቻ? ሁለት አድርጊልን።
አንድ በቃ አንድ ነው።
በቃ ዶሮ ወጥ ይሁን፣ ዶሮ ወጥ ይሁን። አዎ፣ ዶሮ ወጥ።
አቶ ሀዲባል?
ባህል በመሰባሰብ ስለሚገለጽ የቡና ceremony ዋትኑር ሁሉም ሰው እዛች ቦታ ላይ ተሰብስቦ ስለሚገኝ እና በቃ ቤተሰብን በሙሉ የምታገኘው እዛ ላይ ስለሆነ ያቺ ቦታ እፈልጋታለሁ።
እንደው ቡና ይወዳሉ? ቡና ወዳድ ነው ወይስ ደግሞ እንደው
ቡና በጣም የምጠጣ ሰው አይደለሁም፣ ግን ለድካም ለማስቀረት፣ ረዥም ጊዜ ለመቆየት ምናምን በሚለው sense እና በሱስ ደረጃ አይደለም፣ ግን ቡና ይሄ ምንድን ነው የሚባለው ceremony እጅግ በጣም ደስ ይላል። ግን ዞር ብትይ የምታገኚው ሁሉ የምትወጂው የምታከብሪው እና ከቤተሰብ ጀምሮ ከእናት አባት ጀምሮ እዛ ቦታ ላይ ይሰበሰባል። በተለይ የሚፈላው ቦታ ላይ ደግሞ mother ካለች በቃ።
እሺ፣ ወደ አቶ ይርዳይ።
እኔ ቅድም ያልኩት ነው፣ ባይቀር የምለው ከበዓል ምልሽ ጭሳጭሱ፣ ምግቡ፣ ሽታው ደስ ይለኛል፣ እጣኑ ግን ከሱ ከምግቡ በኋላ ያለው ጨዋታ፣ በተለይ ከጩጬዎቹ ጋር የምንጫወተው ለእኔ best part እሱ ነው።
የአዲስ ዓመት ዝግጅታችንን ነው እየተከታተላችሁ ያላችሁ ተመልካቾቻችን። እንግዲህ እንደምታዩት ቡናው ቀርቧል፣ ዳቦውም ቀርቧል። ዳቦውን ቆርሰን ደግሞ ሌሎችም የተለያዩ የበዓል ጭውውቶች ይኖሩናል ከእንግዶቻችን ጋር፣ አብራችሁን ቆዩ።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል። አንቺ ኢትዮጵያ ናት የለፈለሽ።
እሺ፣ እንግዲህ ስንመለስ 2017 እንደ ሀገርም እንደ ተቋምም እስቲ ምን አይነት መልክ ነበረው?
2017 ብዙዎቻችን እንደምናውቀው ብዙ በተለይ እንደ ሀገር ብዙ ትላልቅ ፕሮጀክቶችን፣ grand ፕሮጀክቶችን የጀመርንበት፣ ያው ከሪፎርም በኋላ ትልልቅ initiative ኦች የኢኮኖሚም በጸጥታውም በሌሎች ጉዳዮችም የጀመርንበት ነው። እንደ ኢንሳ ደግሞ ያን ተልእኮ ከማሳካት አንጻር ትልልቅ ስራዎች የተሰጠው ተቋም እንደመሆኑ በተለይ basic የምንላቸው የ foundational ስራዎችን የሰራንበት አመት ነው። ይሄን ሳነሳ እንግዲህ በዲጂታል ኢትዮጵያ 2025 ማገባደጃ አመትም ስለነበረ በዛ ትልቅ እመርታ ያመጣንበት፣ በሳይበር ደህንነቱ ጉዳይም ትልቅ ንቅናቄ የፈጠርንበት አመት ነበር። የተለያዩ international ኮንፈረንሶችንም ያዘጋጀንበት አመት ነበር። ከሁሉ በላይ አመቱን ስንጀምር ደግሞ የዲጂታል foundation የሆነውን የ public infrastructure በጠቅላይ ሚኒስትራችን መርቀን የጀመርንበት አመት ነው። በሂደት ደግሞ ቅድም ሳነሳ የነበረው international ኢቴክስን የመሰለ international conference በስኬት ያጠናቀቅንበት፣ ሌሎች የተለያዩ ሀገራዊ ፕሮጀክቶችን ጀምረን ያጠናቀቅንበት፣ በሀገር ደረጃ የሪፈራል የምንለውን የ digital forensic ላቦራቶሪ ማዕከል ያቋቋምንበት፣ ትላንት ደግሞ ጠቅላይ ሚኒስትራችን የመረቁት ኤሮ አባይ የድሮን manufacturing plant ያስመረቅንበት፣ እንዲሁም በተለይ በሀገር ደረጃ የተጀመረውን ሪፎርም ከመደገፍ አንጻር ትልልቅ የሚባሉ በኢኮኖሚው ረገድም ስኬት የሚያመጡ የኤሌክትሮኒክ ደረሰኝ፣ በፍትህ ጉዳይ ትልልቅ ስራ የሰራንበት፣ በተለይ የፍርድ ቤት system ን ከማዘመን አንጻር የጀመርናቸው initiative ኦች፣ በቱሪዝም፣ በሁሉም ሴክተር ማለት ነው። ስለዚህ በዲጂታል ጉዳይ ላይም ትልልቅ ስኬት ያመጣንበት አመት ነው። በተለይ ደግሞ በጸጥታና ደህንነት ጉዳይ ላይ እንደሚሰራ ተቋም የተለያዩ ጉዳዮችን ያየንበት አመት ነው። መረጃን አደራጅቶ እንደሚያቀርብ ተቋም ብዙ ጉዳዮችን የዳሰስንበት አመት ነው። በዚህ ጥሩ ሰርተናል። ነገር ግን እንደ ሀገር የያዝነው የሪፎርም መንገድ ከለውጥ ወዲህ ስኬቶቻችን በጣም ማረፍን የማይደግፉ፣ ወትሮ ዝግጁ መሆን፣ በየቀኑ መትጋትን የሚፈልጉ ስለሆኑ እኛ እንረካ ተጋግዘን ከባልደረቦቼ ጋር ተቋማችንን ከፍ ማድረግ፣ ሀገራችንን ከፍ ማድረግ ነው ምኞታችን። እዚህ ከ2017 ያው ስኬታማ ነን ስንል በአንጻራዊ እንደሆነ እንዲታሰብ ፈልጌ ነው። ከሚጠበቅብን አንጻር ብዙ የማንረካባቸው ብዙ የምንሰራቸው ስራዎች ከኛ የሚጠበቁ እንዳሉ ለማንሳት እወዳለሁ።
ያው እንግዲህ ባሳለፍነው አመት ብዙዎቹ ነገሮች የተሳኩ ናቸው። እንደ ስኬት ልናነሳቸው የምንችላቸው ነገሮች ናቸው እና እንግዲህ ቀጣይ ደግሞ 2018 ነው። አሁን ዛሬም የተገኘንበት የአዲስ ዓመት በዓል ላይ ነው እና 2018 ምን አይነት እቅዶች ተይዘዋል? እንደ ተቋምም በተቋም ውስጥ ደግሞ እንዳሉ ዘርፎችም ምን ምን አይነት እቅዶች ተይዘዋል? እንዲሁም እንደ ግልም የተያዙ እቅዶች ካሉ እነሱን እናንሳ።
እቅድ እንደ ተቋም ያቀድነው እቅድ አለ። በዚህ ዓመት ልዩ የሚያደርገው ያለፈው 5 ዓመት ያቀድነውን strategic እቅድ ከልሰን አዲስ ስትራቴጂ የምንጀምርበት ዓመት ነው። ለዚህ ልዩ ያደርገዋል። ስለዚህ በያዝነው ዓመት የመጀመሪያ የ strategic እቅዳችንን የመጀመሪያውን እቅድ የምንጀምርበት ዘመን ነው። ይሄ በቅርቡም announce እናደርጋለን። Strategic እቅዳችንን እንደ ሀገር እንደ ማህበረሰብ ማወቅ ያለበትን ለማሳወቅ ዝግጁ ነን። በ2018 ቅድም ሳነሳ የነበሩት እነኚህ ትላልቅ ፕሮጀክቶችን መስራት እንዳለ ሆኖ በተለይ ተቋማችን ሪፎርም ላይ የቆየ ተቋም እንደሆነ የቀሩንን የሪፎርም initiative ኦች ከማሳካት አንጻር የተቋማዊ አሰራር ስርዓቶችን በተለይ አገልግሎት የምንሰጥባቸውን ዘርፎች ማዘመን ላይ አተኩረን እንሰራለን። በዚህ ዓመት የ ISO standard ላይ የ quality ደረጃን ለመውሰድ እንግዲህ እሱንም አጠናቀናል። በ2018 ተግባራዊ አድርገን certify እንሆናለን ብለን እናስባለን። ከሁሉም በላይ ግን የሰው ኃይላችንን የተለየ እውቀት የሚያገኝበት ዘመን እንዲሆን እንሻለን። ይሄ እንግዲህ የሁሉ ነገር በተለይ እኛ የምንሰራበት ሴክተር ላይ ቴክኖሎጂ ተኮር እንደመሆኑ የሰው ኃይላችን በሰው ኃይል ሁሌ መማር ማደግ የሚፈልግ ነው። ሁሌ እንደምንለው ሰው ስልጠና በመስጠት በማበረታታት የተለየ ውጤት እንደ ሀገር የምናመጣበት ነው። ይሄን ሳነሳ ዲጂታል ኢትዮጵያ 2030 እንደ አዲስ ተቀርጿል። 2025 ስንጨርስ የጀመርነው ማለት ነው። እዛ ላይ በዲጂታል council ኡን በተቀመጠው አቅጣጫ መሰረት በተለይ በእኛ በኩል በሳይበር ደህንነት ዙሪያ ትልልቅ initiative ኦች ወስደናል። በሀገራዊ ንቅናቄ መፍጠር፣ digital foundation ኦችን የመስራት፣ የ data security ላይ አብዛኛው የ financial transaction እና ሌሎች ዲጂታል ስራዎች እየበዙ በርከት እያሉ እንደመምጣታቸው የእነሱን ደህንነት ማስጠበቅ ደግሞ የኛ ሚና እንደመሆኑ critical ተቋማትን የመለየት የእነሱን asset ጥበቃ የማድረግ ስራ በዋናነት የምንሰራበት አመት ነው ብለን አቅደናል። በሌሎችም መስኮች እንግዲህ በየዘርፉ ቅድም ሳነሳ እንደነበረው ከባልደረቦቼ ጋር ሆነን እቅዳችንን ለማሳካት ከእቅዳችን በፈጠነ መልኩ ተግብረን ውጤት ለማምጣት የምንተጋበት አመት ይሆናል ብዬ አስባለሁ። ለዚህም ሰራተኞቻችንም እኛም ዝግጁ ነን ማለት ነው። አመሰግናለሁ።
እንዲህ እንዲህ እያልን የግል ህይወትን አነሳን፣ በዓልን አነሳን፣ ስራን፣ ሀገርን አነሳን እና አሁን የፕሮግራማችን ማገባደጃ ላይ ደረስን እና የመልካም ምኞታችሁን እናንተም አስተላልፉልን።
ቅድም ስናነሳ እንደነበረው አዲስ አመት ብዙ ነገር የምናቅድበት ነው። በተለይ በዛሬው ዕለት በጠዋት መርሃ ግብራችን መቄዶንያ ሄደን አረጋውያን፣ ወጣቶች፣ የአእምሮ ህሙማን ያሉበትን ሁኔታ ጎብኝተናል። እዛ ትልቅ የመንፈስ እርካታም ያለው ቦታ ነው። በሚቀጥለው አመት ደግሞ ብዙ ወገኖቻችን ተመችቷቸው ዛሬ ያየነውን ልብ የሚሰብር ነገር ተሻሽሎ አረጋውያን ቤት ውስጥ መጠለያ ውስጥ ሆነው በየመንገዱ ያሉ የሚንገላቱ ወገኖቻችን ጥሩ ነገር እንዲገጥማቸው እየተመኘን እንደ ኢንሳ ደግሞ እንግዲህ ቅድም ሳነሳ እንደነበረው ብዙ ተልዕኮ የሚጠበቅበት ተቋም ነው። ብዙ ሀገራዊ ስራዎች የሚያሳካ ተቋም ነው። ለዛ ትልቅ የቤት ስራ እንዳለብን ታሳቢ አድርገን ሁላችንም ለዛ መንገድ ዝግጁ እንድንሆን ስራችንን እንድንሰራ መልካም አዲስ ዓመት ሆኖልን ሁላችን በመተባበር ሀገራችንን የምናስቀጥልበት እንዲሆን እመኛለሁ።
በመጀመሪያ ለመላው የኢትዮጵያ ሕዝብ መልካም የ2018 አዲስ ዓመት እንዲሆንላችሁ እመኛለሁ። ሲቀጥል ለተቋማችን ማህበረሰብ በሙሉ እንዲሁ መጪው ዓመት የስኬት ዓመት እንዲሆንልን እመኛለሁ። በመቀጠል ደግሞ ለቤተሰቦቼ በሙሉ በሀገር ውስጥም በውጭ ሀገር ላላችሁ መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። መጪው ዓመት ለሁላችንም የጀመርናቸው ስኬቶች በላቀ ሁኔታ የምናሳካበት እና የተሻለ ውጤት የምናስመዘግብበት ዓመት እንዲሆን ለሁላችንም እመኛለሁ። አመሰግናለሁ።
2017 በጥሩ ሁኔታ ገምግመን ነው ያለፍነው እና እንደ ግለሰብም ያን ያደረግን ይመስለኛል። 2018 በበለጠ የምንተጋበት ብዙ አዳዲስ ነገሮች የታሰቡበትም ስለሆነ ለዛ ደግሞ ጠንክረን የምንገኝበት አመት እንዲሆን እና በስኬትም እንድንጨርሰው እመኛለሁ። Challenge ኦቻችንንም በጋራ በህብረት የምናልፍበት እንደዚሁም ለዚህ ስኬት ደግሞ አብሮን የሚሆኑት የተቋሙ ማህበረሰብ፣ ሌሎች አብሮን የሚሰሩ ባለድርሻ አካላት ሁሉንም ከመልካም የአዲስ ዓመት ምኞት ጋር thank you ብዬ ከዛ ደግሞ መልካም አዲስ ዓመት እና ለሚቀጥለው ዓመት ደግሞ በደንብ በርትተን የምንሰራበት እንዲሆን እመኛለሁ። ሁላችሁንም እንኳን አደረሳችሁ። የስኬት ዘመን ይሁንልን።
ፎቅ ሲገነባ ብዙ ጊዜ መሰረቱ እስኪወጣ ምንም ነገር አይታይም። ጭቃ ነው፣ ቆሻሻ ነው። ሲወጣና ከፍ ሲል በአንዴው ከፍ ሲል ይታያል። ውበቱም ያኔ ይመጣል። እንደ ሀገር ያው መሰረት እየገነባን ነበር ብዙ ነገሮች ላይ፣ አሁን እያንሰራራን ነው። 2018 ዓመተ ምህረት ያው መጪው ጊዜ ብሩህ ነው የሚል አባባል አለ። ግን በዚህኛው አመት ለአባባል ብቻ አይደለም የምንጠቀመው። ብዙ ነገሮች ከመሰረት እየወጣን ነገሮች ብሩህ እየሆኑ የሚሄዱበት ጊዜ ነው የሚሆነው። ይሁንልን።
ከኢንፎርሜሽን መረብ ደህንነት አስተዳደር ከፍተኛ የተቋሙ አመራሮች ጋር በዓልን እንዴት ልትቀበሉት ነው? ወደፊትስ ምን ታስቧል? ደግሞ ወደ ግል ሕይወታቸው ጎራ ብለን አንዳንድ የበዓል ጥያቄዎችን ጠየቅን። ቆይታችን ይህንን ይመስል ነበር።
እንግዲህ ተመልካቾቻችን ቆይታችን ያማረ የሰመረ ነበረ። በአጠቃላይ መጪው 2018 አዲስ ዓመት የታመሙት የሚድኑበት፣ የታሰሩ የሚፈቱበት፣ ያዘኑ የሚጽናኑ የሚደሰቱበት ዓመት እንዲሆን እንመኛለን።
በድጋሚ መልካም በዓል እያልን የዛሬውን ፕሮግራማችንን እንደዚህ እንድናምር ያደረገን ፈርጥ ዲዛይን ነበር። እሱንም እናመሰግናለን።
እንዳይለየን እንዲሁ እንዳለ እንዳይለየን እንዳይለየን እንዳይለየን